ሰላም ኡስታዝ።
ሰላም።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ያው እንግዲህ ስለምንቀራረብ ነው መሰለኝ አንተ አልኩኝ፣ አንቱ ልበል።
አብሽር ሰይፉ፣ ደህና ነህ?
ምንድን ነው የምሰማው? አንድ አድማጫችን ኡስታዝ ታሟል የሚባል ነገር አለ፣ እስኪ መረጃ ካላችሁ ይላል። እውነት ነው የሰማው ነገር?
ላይ ደህና ነኝ እኔ። ትንሽ አሞኝ ነበር፣ በሕክምና ላይ ነበርኩኝ ረመዳን መጀመሪያ ላይ። ያው ትንሽ ጤና ጥሩ አልነበረም። ቱርክ ነበርኩ። እዛ እያለሁ ትንሽ አሞኝ ነበር። ከመጣሁ የተወሰነ ነገር ትንሽ ሄድ መጣ የሚል የዛ አይነት ነገር ነው የነበረው። አልሐምዱሊላህ አሁን በጣም ደህና ነኝ፣ ለውጥ አለኝ፣ ጥሩ ደረጃ ላይ ነኝ። ሰው ምናልባት በቅርቡ የተሰራ የቤተሰብ ጋር የተያያዘ documentary ነበር እኔ ውጭ ያለው የሰሩትና ያው ስለ እኔ ጤንነት ሁኔታ ህመሜን በዛ ሰዓት የነበረውን እየገለጹ የነበረበት ሁኔታ አለና እሱ ትንሽ ወደ social media ው ቀርቦ ሰውን ረብሾታል ይመስለኛል። እሁድ ቀንም በ official page መልእክት አስተላልፌ ነበር። ያንን ስሰማ ያው እንትን ስለሆነ ያለው እኔ ደህና ነኝ፣ በተሻለ ጤንነት ላይ ነኝ። ክትትል ያለው ሕክምና ነው የምከታተለው። ጥሩ ነኝ። ያው ድካሙ ትንሽ ጫናው ኖሮ አሁን የጤና ሁኔታ እንትን ባይልም ደህና ነኝ የሚል መልእክት አስተላልፌ ነበር። አሁንም አልሐምዱሊላህ ጥሩ ሁኔታ ላይ ነኝ፣ እንቀሳቀሳለሁ። ያው በተወሰነ ደረጃ ያለ ህመም እንጂ እንደዚህ የከፋ ነገር የለም። በጣም ጥሩ ነኝ ያለሁት። ሰው የተጨነቀውን ሰው ሁሉ አላህ እንግዲህ የፈለገው ነገር ስላለ ይሆናል ምናልባት በዱዓቸው በጸሎታቸው ያስታወሱን የተጨነቁትን ሁሉ አላህ ያክብርልን። እኔ በጣም ጥሩ ነኝ፣ በጣም ደህና ነኝ፣ አላህ ያክብርልኝ ነው የምለው። በጥሩ ሁኔታ ነኝ።
አሁን ስራ ጀምረሃል ሊባል ይችላል።
Almost እንቀሳቀሳለሁ፣ ውጭ ነኝ ያለሁት፣ በተለያየ እንትን ላይ ይገኛለሁ። ያው አልፎ አልፎ የሚኖር ይሄ ህመሙ ትንሽ ከመሆኑ አንጻር የሚታይ ነገር እንጂ በጣም ጥሩ ሁኔታ ላይ ነኝ ያለሁት። ራሴ ነኝ የምንቀሳቀሰው። ያው ሚዲያውም ላይ ያለው እኮ እታያለሁ።
አይዞህ አይዞህ። ምንድን ነው ግን አመም ያደረገህ? ማለት ድካም ነው ስትል ምን አጋጥሞ ይሆን?
ምናልባት እንግዲህ ያው እኔ እንትን አለኝ፣ አሁን የከባድ አለርጂ አለኝ። አለርጂው የምግብም የመድኃኒትም አለርጂ ሆኖ ብዙ ነገሮች sensitive ሆኗል ሰውነቴና ደግሞ አለርጂው ሰውነቴን ያደክማል እና ራስ ምታት አለው። እሱን ለማውጣት ከሰውነቱ ውስጥ ከደም ውስጥ መውጣት አለበት ብለው ክትባት ጀምሬ ነበር። ክትባቱ ባለፈው ትንሽ side effect አምጥቶ እግሬ ላይ ትንሽ ችግር ፈጥሮብኝ ነበር እዛ ቱርክ እያለሁ ረመዳን መጀመሪያ ላይ። አሁን ግን በጣም ደህና ነኝ። የተወሰነ ነገር ቢኖርም በጣም ጥሩ ነኝ፣ እንቀሳቀሳለሁኝ። ያው እሱም ከረመዳን በኋላ የሚቀጥል ሕክምና ስለሆነ።